አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ አሞቲቭ ተከታታዮች እንዴት ናችሁ? ደህና ነኝ አልሐምዱሊላህ። ኢንሻአላህ ለውጥ ከተሰኘው መጽሐፍ በክፍል 3 መጥቻለሁ። Like፣ share፣ subscribe በማድረግ አበረታቱኝ። ጥልቅ ፍቅር። የልዕልናና ክብር ባለቤት በሆነው አላህ ስም ጀምረው በሚወዷቸው የሰው ዘር ሁሉ ፈርጥ በሆኑት ነቢዩ ላይ ሰላምታን አስከትለው ንግግራቸውን አሟሹ። የረሱል ሰለላሁ ዐለይሂ ወሰለም ስም ላይ ሲደርሱ አይናቸውን እንባ ሲያቃጥር ታየን። አንገታቸውን አቀርቅረው ቆዘሙ። ቀና ሲሉ ግድቡን ጥሶ ጉንጫቸው ላይ ጎርፍ ጎረፈ። ሰቅሰቅ ብለው አለቀሱ። ለረሱል ሰለላሁ ዐለይሂ ወሰለም ያላቸው ጥልቅ ፍቅር የእኛን ፍቅር ከተኛበት ቀሰቀሰው። የኡስታዝ እንባ መፍሰሱን ቀጥሏል። እንባቸው እንዲህ መብዛቱ ከልባቸው ንጽህና፣ ለረሱል ሰለላሁ ዐለይሂ ወሰለም ካላቸው ፍቅርና ከደግነታቸው ተዛምዶ ታየኝ። በከፍተኛ ስሜት ተውጠው ልጆቼ፣ የሰው ዘር በሙሉ የረሱል ሰለላሁ ዐለይሂ ወሰለም አይነት ስብዕና በታሪኩ በማሳለፍ ሊኮራ አይገባውንምን? ከዚህም በተቃራኒ የእርሳቸውን ክብር የሚነካ ተግባር መፈጸሙስ የክስተቱን ግዝፈትና የክፋቱን ጫና አያሳይምን? አሉ። እኛ ከመምጣታችን ቀደም ብሎ በአልጀዚራ የቴሌቪዥን ጣቢያ በዚያ ሰሞን የተከሰተውን ክስተት ይከታተሉ እንደነበር አወቅኩ። ኡስታዙ የሚናገሩት ሀሳቡን በነጻ በመግለጽ መብት ሽፋን የታላቁ ነቢይ ክብር የሚነካ ተግባር ስለፈጸሙ ግለሰቦች ነበር። ግን ለረሱል ሰለላሁ ዐለይሂ ወሰለም ክብር መነካት በዋነኝነት ተጠያቂው ማን ነው ሲሉ ጥያቄያቸውን ሰነዘሩ። ንግግራቸው ስሜት የሚነካ ነበር። በጸጥታ ማዳመጣችንን መርጠናል። ለዚህ ሁሉ በረሱል ሰለላሁ ዐለይሂ ወሰለም ለተፈጸመው በደል ዋነኛው ተጠያቂዎች እኛዎች ሙስሊሞች ነን አሉ ጫን ባለ ድምፅ። ቀጠሉና እኛ በትክክል ረሱል ሰለላሁ ዐለይሂ ወሰለምን ብንከተል ዛሬ የእርሳቸውን ክብር የሚዳፈር አንድም ሰው አይኖርም ነበር። መንገዳቸውን ብንመራ የስልጣኔ ጭራ የሆነን በሌሎች አንናቅም ነበር። ዳሩ ግን የእርሳቸው አርአያነታችን ችላ ብለን ስሜታችንን መከተላችን የወረደ ስብዕና እንዲኖረን አድርጎናል። ከእውቀት ማዕድ ርቀን በስንፍና ባህር መዋጣችን የኋላ ቀርነትን ምሳሌ ለመሆን ዳርጎናል። ፍትህ እናሰፍን ዘንድ የህይወት ተልዕኮ የተሰጠን ህዝቦች ፍትሐዊነትን ዘንግተን ሰብአዊ ክብራችንን ተዋርዷል። በአንድ ወቅት ሌሎች አርአያ ያደረጉት የነበረ ህዝቦች ዛሬ የሌሎችን ጎጆ ባህል በማሳደድ ተጠምደናል። ለእንስሳ እርድ ተጨንቀው ቢላዋን በአግባቡ መሳል ያዘዙ የእዝነት ነቢይ ተከታዮች እርስ በርስ ሰይፍ ተማዘናል። ለተጠማ ውሻ ውሃ ያጠጣች ኃጢአተኛ ሴት ጀነት እንደገባች የሚያስተምር ዲን ባለቤቶች በሚሊዮኖች በረሃብ መሞት አይሰማንምን? ለአንዲት ከፍተኛ ዋጋ የሰጠን መለያየትን በእጅጉ የመወገዝ መመሪያ የተቸረን ህዝቦች በጥቃቅን የሀሳብ ልዩነት ተቧደንና እንፋለማለን። ታዲያ ሌሎቻችን የነቢያችን ሰለላሁ ዐለይሂ ወሰለም ክብር እንዲነኩ አስተዋጽኦ አላደረግንምን ትላላችሁ ሲሉ ንግግራቸውን አሰረጉ። መስማማታችንን አንገታችንን መነቅነቅ አረጋገጥን። ኡስታዛችን እውነት ብለዋል። በእርግጥም የረሱልን ስም የምናድሰው የኛው ህይወት በማደስ እንደሆነ በጽኑ ተገነዘብኩ። ረሱል ሰለላሁ ዐለይሂ ወሰለም የማስተዋወቅ ኃላፊነታችንስ የኛ አይደልን? እነኛ የላቀ ክብራቸውን የተዳፈሩ ግለሰቦች እኮ ረሱል ሰለላሁ ዐለይሂ ወሰለምን ቢያውቋቸው ኑሮ ምናልባት ከኛ የበለጠ ይወዷቸው፣ ያደንቋቸውና ይከተሏቸው ይሆናል የሚል ሀሳብ ወደ አእምሮ የመጣ። የሰው ዘር ኩራት ለሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ፍቅራቸውን የገለጹ የስነ ጥበብ ሰዎች የተሸለሙበት የዱባይ ጃኢዘቱል መሐባህ ላይ ከተመረጡት ስራዎች አንዱ የሆነው ለው ሐርፈተሃ ዩሂቡሂ፣ ቢያውቁት ኑሮ ያፈቅሩት ነበር የተሰኘውን የጥበብ ስራ ታወሰኝና ጭንቅላቴን ታች ላይ ወዘወዝኩኝ። የረሱል ሰለላሁ ዐለይሂ ወሰለምን መንገድ በመከተል በተጨባጩ ዓለም ያለውን ሁኔታ ለመቀየር ወሰንኩ። ጓደኛዬ አማር ጋር በአይናችን ተግባባን። የእኔው አይነት ሀሳብ አእምሮው እንደተቆጣጠረው ከሁኔታው ተረዳው። እውቀት ከፍታ መለኪያ። የኡስታዝ ሉቅማን ሀሳቦች የመግለጽ አቅም የሚደንቅ ነው። ወቅታዊ ጉዳይ ላይ ያላቸው መረጃ ያስገርማል። በዓለማችን ቀዳሚ የሆኑ የዜና አውታሮች ዋና ዋና ዕለታዊ ዜናዎች የሚከታተሉበት ፕሮግራም አላቸው። ስለዚህም ነበር ስለ ረሱል ሰለላሁ ዐለይሂ ወሰለም የተሰኘውን ሀሳብ መሰንዘራቸው። ኡስታዙ ገለጻቸውን ቀጥለዋል። ልጆቼ፣ ቀደም ሲል ከላይ የዘረዘርኳቸው ፈርጅ ብዙ የኡማዎች ችግሮች ዋነኛ መንስኤ መሀይምነት ነው። ዲንን በትክክል አለመረዳት፣ ዓለምን ያለችበትን ተጨባጭ ሁኔታ በትክክል አለመገንዘብ ነው አሉና በሀሳብ ርቀው ተጓዙ። በረጅሙ ከተነፈሱ በኋላ እንዲህ አሉ። ኢማሙ ኢብኑል አልቀይም ሁለት አይነት ፊቂህ እንዳለ ያስረዳሉ። አንደኛው ፊቂህ አልዋጅብ ይሰኛል። ይህ የፊቂህ አይነት የእስልምና ድንጋጌዎች በጥልቅ መረዳት የሚያመለክት ሲሆን፣ ሁለተኛ ደግሞ ፊቂህ አልዋቂ በመባል ይታወቃል። ይህ የፊቂህ አይነት ተጨባጩን ሁኔታ በተሟላ ሁኔታ መገንዘብ የሚመለከት ነው። ታዲያ እንደ ኢብኑ አልቀይም እይታ አንድ ሰው እስልምናን በትክክል ተገንዝቧል የሚለው ሁለቱንም የፊቂህ አይነት በጥልቀት ሲረዳና የእስልምናን ድንጋጌዎች ተጨባጩን ሁኔታ ግንዛቤ ውስጥ ባስገባ መልኩ መተግበር ሲችል ነው። እናም የዘመኑ ሙስሊም ዲኑን በትክክል በመረዳት ያለበትን ተጨባጭ ሁኔታ ተገንዝቦ ዘመኑን የሚፈልገውን የአስተሳሰብ ትጥቅ ማሟላት ይገባዋል። ያለንበትን ተጨባጭ ሳንረዳ ዘመኑን የሚያመጣቸውን እድሎች መጠቀም ሆነ ተግዳሮቻችን መቋቋም አይቻለንምን? አሉ ኡስታዛችን ጠንከር ባለ ድምፅ። የድምፃችን ቅላጼ የሚጠበቅበትን ከባድ ኃላፊነት የሚያሰባስብ አይነት ነበር። ኡስታዙ ማብራሪያቸውን ቀጠሉ። ለሁለቱም አይነት ጥልቅ ግንዛቤዎች መሰረቱ ያለማቋረጥ መማር ነው። እናም ለእውቀት የምትሰጡት ቦታ ከፍ ይበል። እውቀት የአንድ ሕዝብ ከፍታ መለኪያ መሆኑን እወቁ። አላህ ሱብሓነሁ ወተዓላ በተከበረው ቅዱስ ቁርአኑ ይህንኑ እውነታ እንዲህ ሲል ገልጾታል። እነዚያ የሚያውቁና እነዚያ የማያውቁ ይስተካከላሉን? በፍጹም የእውቀት ያላቸው እውቀት የሌላቸው ሰዎች እኩል አይደሉም ሲሉ አንቀጽ ማብራሪያ ቀጠሉ። እነኚህ ሁለት አይነት ሰዎች ስለ ፈጣሪ ፍጥረት፣ ዓለሙንና አጠቃቀሙን፣ ስለ ሕይወት የሚኖሩ ግንዛቤ ፈጽሞ የሚቀራረብ አይደለም። እስኪ ንገሩኝ፣ ጌታቸውን የሚያውቁና የማያውቁ፣ የተፈጠረበትን ዓላማና የዓላማውን ማሳኪያ መንገዶች ጠንቅቆ የተረዳና እነኚህ መሰረታዊ እውነታዎችን የዘነጋ እኩል ናቸውን? አንጸባራቂ ብርሃን ከአጽናፍ አጽናፍ ያደርሳል።
ጎዳና ለይቶና አውቆ በመጓዝ ላይ ያለውን በበርካታ አይነት ድቅድቅ ጨለማዎች ተውጦ የሚዋልል ሰው አንድ ናቸውን? ሲሉ ልብ የሚነካ ጥያቄያቸውን አዠጎዱብን። ጭንቅላታችንን ከቀኝ ወደ ግራ በመነቅነቅ ሁለቱም አይነት ሰብአዊ በፍጹም እንደማይወዳደሩ ገለጽንላቸው። ተከታዩ የቁርአን አንቀጽ ታወሰኝና እርግጠኝነት አጠናከርኩ። በፊቱ ተደፍቶ የሚጓዘው ነው የቀና ወይስ በቀጥተኛው ጎዳና በትክክለኛ የሚጓዘው? ኡስታዛችን ቀጠል አደረጉና ሌላው ነጥብ የእውቀትና የእዝነትን ትስስር መገንዘብ በእጅጉ ጠቃሚ ነው። አላህ ሱብሓነሁ ወተዓላ አባታችን አደምን ፈጥሮ ሩህ ሲነፋባቸው አባታችን አደም አነጠሱ። ያኔ አላህ ሱብሓነሁ ወተዓላ የረሕሙከላህ ረቡክ ጌታህ ይዘንልህ አላቸው። እናም አደም መጀመሪያ የሰሙትን ቃል እዝነትን የሚመለከት ነበር። ቀጥሎ ኃያሉ አላህ የነገራቸውን ስሞች አስተማራቸው። የሚከተለውን የቁርአን አንቀጽ አስተውሉ። አደምንም ስሞችንም ሁሉንም አደምንም ስሞችን ሁሏንም አስተምረው። አስተማሪው የሚለው ቃል ተመልከቱ። አባታችን አደም ከምንም ነገር በፊት የተቸራቸው እውቀት ነው። የእውቀት መሰረቱ ቋንቋ ነው። ጅማሬዎች ደግሞ ስሞች ማወቅ ነው። ኡስታዛችን እውቀትን ከጥንት ጀምሮ ያለውን መሰረት እያስጨበጡ መሆኑን ተረዳን። አንድ ቁም ነገር ሲያያይዙን ቀጣይ ጥልቅ እይታቸውን እያጓጓ ይዟል። እርሳቸው ቀጥለዋል። እናም አባታችን አደም በዚህ እውቀታቸው ከመልእክት ላቁ። መልእክትን አባታችን አደም የተቸራቸው እውቀትን እነርሱ ዘንድ የሌላ መሆኑን ሲናዘዙ እንዲህ ነበር ያሉት። ጥራት ይገባው ከአስተማርከን በስተቀር ለእኛ እውቀትን የለም። በመሆኑም መላእክት ለአባታችን አደም የአክብሮት ሰላምታ ታደረሱ ዘንድ እንዲሰግዱ ታዘዙ። ክብሩ የላቀው አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ለመላእክትም ለአደም ሰገዱ ባልን ጊዜ አስታውሱ። ይህ ክስተትና የእውቀትን ልዕና የሚያሳየው እንዲህ እንደሆነ አስተውሉ አሉና ማብራሪያቸውን አሳረጉ። ኡስታዝ አላህ ሱብሓነሁ ወተዓላ አባታችን አደምን ጌታ ይዘንልህ ብለው እዝነትን ማውሳቱን ተከታዩ ከእውቀት ጋር የተያያዙ ክስተትን ግንኙነታቸው ምን ይሆን የሚል ጥያቄ አነሱ። ጥሩ ጥያቄ አንስተሃል ልጄ። የእስልምና ሊቃውንት ከአባታችን አደም አፈጣጠር ጀምሮ የተሰኘውን ክስተቶች የእውቀትና እዝነትን ትስስር የሚያሳዩ ናቸው ይላሉ። የሰው ልጅ አላህ ዘንድ የተከበረ ይሆን ዘንድ እዝነትን ማዕከል ያደረገ እውቀት ያሻዋል። የአላህ እዝነት ሊገኝ የሚችለው መንገዶች አንዱ አዛኝ በመሆኑ፣ በአንጻሩ ከእዝነት የራቀ እውቀትን አውዳሚ ነው። ከእዝነትና የራቀ እውቀትን የሰው ልጅን በአላህ ሱብሓነሁ ወተዓላ ያራቀው የተፈጠረበትን ዓላማ ያዘነጋዋል። ለዚህ ነው በዘመናችን የሳይንቲስትና ቴክኖሎጂ እውቀት ለጥፋት ሲውል የሚስተዋወለው አሉ። የኡስታዝ ሉቅማን መልስ ጥልቅ እና ግልጽ ነበር። ለዓመታት ደጋግመን ያነበብናቸው አንቀጾች ያብራሩበት መንገድ ውስጣችንን ማርኮናል። ድናችን የእውቀትን አስፈላጊነት በተለያዩ መልኩ መቃኘቱንም መገንዘብ ችለናል። ኡስታዙ እውነትን ብለዋል። በእዝነት የተቃኘ እውቀት የህዝቦቹ ከፍታ መለኪያ ነው። ኢንሻአላህ በክፍል 4 እመጣለሁ። Like፣ share፣ subscribe በማድረግ አበረታቱኝ። والسلام عليكم ورحمة الله وبركاته።